ኑሮ በየቀኑ የምንወጣው ተራራ ነው። አንዱን ጨረስን ስንል ሌላኛው ይደቀናል። ሌላኛውን ስንወጣ የባሰው ደግሞ ይጠብቀናል። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው ቪዲዮ እናልፋለን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉን እንጠይቃችኋለን። እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ share እንድታደርጉን። ኑሮ በየቀኑ የምንወጣው ተራራ ነው። አንዱን ጨረስን ስንል ሌላኛው ይደቀናል። ሌላኛውን ስንወጣ የባሰው ደግሞ ይጠብቀናል። ችግር ያሳድጋል። ችግራችሁን ተጋፈጡ እንጂ ፈጽሞ አትሽሹት። በሸሻችሁ ቁጥር እየተሸነፋችሁለት እንደሆነ ይረዳችሁና የችግሩን ክብደት ያበዛባችኋል። እንደምናውቀው ሁላችንም ኑሮ በየቀኑ የምንወጣው ተራራ ነው፣ የምንወርደውም ቁልቁለት ነው። አንዱን ጨረስን ስንል ሌላው ይደቀንብናል። አንዱን ቀዳዳ ስንደፍነው ሌላኛው ደግሞ ይከፈታል። ሌላኛውን ስንወጣ የባሰ ደግሞ ጠብቆ ያገኘናል። እንግዲህ ህይወት እንደዚህ ነች። የማያቋርጥ ስቃይ አለብን፣ ፈተና አለብን። እንወጣለን፣ እንወርዳለን። የምንወጣው ወይም ደግሞ የምንሰቃየው ስቃይ ግን ጥሩ ነው። ትክክለኛ አቅማችንን የምንወጣው በትክክለኛ ፈተና ስንፈተን እና ስንታገል ነው። ብዙዎቻችን ከፊት ለፊታችን ያለውን ተራራ በማየት ወይም መከራችን በማየት ግዝፈቱን፣ ትልቅነቱን፣ አስፈሪነቱን በማየት እንዝላለን፣ እንደክማለን። ብዙውን ጊዜ በውስጡ ያለውን የፈጣሪን ጉልበት ሳይሆን የምንመለከተው የከበደውን መከራችንን ወይ ስቃያችን ነው። ተራራው ከፊት ለፊቱ ሲደቀን የሚወጣበትን መንገድ ለመፈለግ ይልቅ ማማረርን እንመርጣለን። ይህ ደግሞ ምክንያቱም እንደሆነ ሁላችንም እንገነዘባለን። ማማረር በጣም ቀላል ነገር ስለሆነ ዓይን ሁል ጊዜ ፈሪ ናት። ወደ ተግባር ሲገባ ግን ያ የከበደን ነገር ቀሎ እናገኘዋለን። ለዚህ ነው እንግዲህ ተራራችንን ወይም ችግሮቻችንን መፍራት የሌለብን። ይልቁኑ ብንጋፈጣቸው፣ ወደ እነርሱ ብንሄድ አንድ ወደ ተሻለ ደረጃ እንሻገራለን። ከስህተታችን እየተማርን ስህተታችንን እንደ መስላል ተጠቅመን ችግሮቻችንን በመፍታት እናቀላለን። ማለቃቀሱን ብዙ ሰው ያውቅበታል። ደግሞም ወደ ተራራው ጫፍ የሚወስደውን መንገድ ለማግኘት ግን ከባድ ሆኖ ይታየዋል። መፍራትን ሳይሆን ወደ ተራራው መሄድ ነው የሚያዋጣን። ይህ የጥቂት ጀግና ሰዎች ስራ ነው። ላብ፣ ደምና እንባን ማፍሰስ ይጠይቃል። በጣም ከባድ ፈተና አለበት። መዛል አለበት፣ ድካም አለበት፣ መጠንከርን ይጠይቃል። ሰዎች አንድን ነገር ጀምረው ገና መሃል እንኳ ሳይደርሱ መዛልን ይጀምራሉ። ታዲያ ችግሮቻቸውን ሳይጋፈጡ እነርሱ በርትተው ወደፊት ሳይሄዱበት እንዴት ነው መከራዎቻቸውን ያሸንፋሉ ብለን የምናስበው? ይህ ፈጽሞ የማይታሰብ ነገር ነው። ብዙ ሰዎች ደግሞ ይህን ማድረግ አይፈልጉም። ፈሪና ሰነፍ ይሆናሉ፣ ይደክማሉ፣ ይዝላሉ። በራሳቸው ጉልበት በፈጣሪያቸውም ኃይል እምነት አይኖራቸውም። ይደክማሉ። አቅም እንዳላቸው እንኳን ሰዎች እስኪነግሯቸው ይጠብቃሉ። ምኞቶቻቸው ሁሉም ነገር አልጋ ባልጋ እንዲሆን፣ የተስተካከለ፣ ያማረ፣ ምንም ጎባጣና አባጣ የሌለበትን ነገር ይመኛሉ። ይህ በህይወታችን ስንኖር ተራራ በተራራ እንጂ ለጥ ያለ ሜዳ የሚሆን ወይም ደግሞ አልጋ ባልጋ የሆነ ህይወት የለንም። ሁላችንም ህይወታችን በፈተና የተሞላ ስለሆነ ዓለማችን ዛሬ ላይ ያለችበት ደረጃ የደረሰችው በችግር ምክንያት ነው። አሁን ላለችበት ከፍታ መሰረቷ ችግር ነው። ችግር ባይኖር ሰዎች ዛሬም ድረስ በዋሻ ውስጥ ነበር የምንኖረው። ስለዚህ ለአንድ ችግር መፍትሄ የሚሆነው ያን ችግር ተቋቁሞ በማለፍ ነው። ለምሳሌ በዘመናችን እንደምንመለከተው እንደነ መብራት፣ እንደነ መኪና፣ የተለያዩ አይነት አውሮፕላኖች፣ ደግሞ በቴክኖሎጂ የተራቀቁ ኢንተርኔት፣ ስልክ፣ ኮምፒውተር እና ሌሎች የመሳሰሉት ግብአቶች ለሰው ልጆች ጠቃሚ የሆኑ ነገሮች የተወለዱት በችግር ምክንያት ነው። ሁላችን እንደምናውቀው ሰዎች ችግራቸውን ለማሸነፍ ሲታገሉ ዛሬም ፍጹም ልዩ የሆነ ዓለም ፈጥረዋል። በጣም ያማረ ውብ የሆነ ዓለም ፈጥረዋል። ከዚህም ደግሞ የተሻለ ውብና ማራኪን ለመፍጠር ሁል ጊዜ ከፊት ለፊታችሁ ያለው ችግር ምንድን ነው? ገንዘብ ማጣት ነው? ስራ አጥነት ነው? የተበላሸ ትዳር ወይም ደግሞ ስደት ነው? ወይም የከፋ ችግር ነው? ከዛም አልፎ በሽታ፣ በራስ መተማመን ማጣት ነው ችግራችሁ? ሱስ ነው? ምንድን ነው? ይህን ራሳችሁን የምትጠይቁት ጥያቄ ሊሆን ይገባል። ችግራችሁን የምትመለከቱት እንዴት ነው? በየትኛው በኩል ነው የምታዩት? እንዴት ነው የምትመለከቱት? አግዝፋችሁ ነው ወይስ አቅልላችሁ? ወይ ደግሞ ይህ ችግር ይዞኝ ይጠፋል ነው ወይስ ይህን ችግር እቋቋመዋለሁ ብላችሁ ነው የምታስቡት? የመጣባችሁ ችግር ሊያሳድጋችሁ እንደመጣ ስጦታ ነው ወይስ ሊያስቆማችሁ እንደመጣ ፈተና ነው የምትመለከቱት? ይህ የምርጫ ጉዳይ ነው። ብዙ ሰው ችግሩን እንደ ጠላት ነው የሚመለከተው። ችግራችሁን እንደ ወዳጅ አድርጋችሁ ካያችሁ ግን ለእናንተ ትክክለኛ ጀግና እናንተ ናችሁ። ችግርን እንደ ወዳጅ ደግሞም እንደ መልካም አጋጣሚ የተጠቀመ ብዙ ሲያተርፍ እንጂ ብዙ ሲጎዳ አልሰማንም፣ ደግሞም አላየንም። የመጣባችሁን ችግር መፍትሄ ለማግኘት እንዲሁም ደግሞ ያቀልልኛል ብላችሁ የተለያየ ነገር ስትሞክሩት እንታያለን። እርሱን ለማሸነፍ ወይ መጽሐፍትን ስናነብ፣ ወይ ሰዎችን ስናማክር፣ ወይ ደግሞ የማናውቀውን አዲስ ሙያ ስንለማመድ፣ አልፎም ደግሞ ስንነግድ፣ ገንዘብ ስንቆጥብ፣ ለፈጣሪያችን ጸሎት ስናደርስ፣ እነዚህን ሁሉ ነገሮች ስንሰራ ፍጹም ሌላ ሰው ወደ መሆን እንሄዳለን፣ እንለወጣለን። የመጣብንን ችግር እንደ መልካም አጋጣሚ እንቆጥረዋለን። ስለዚህ የመጡብንን ችግሮች ከምረን እኛ ራሳችን ላይ ሸክም ከማድረግ ይልቅ ይበልጡኑ ወደ ደረጃ ለውጠናቸው እንደ መስላል በችግሮቻችን ላይ ብንወጣ ወደ ከፍታው፣ ወደ ተራራው፣ ወደ ስኬታችን ጫፍ መውጣት፣ መሄድ፣ ማደግ ይሆንልናል። ስለዚህ ችግሮቻችንን እንደ መልካም አጋጣሚ ብንጠቀም መልካም ነው ብዬ እላቸዋለሁ። ስለዚህ ችግሮቻችሁን ተጋፈጡ፣ ፈጽሞ አትሽሿቸው። ይበልጡን በሸሻችሁት ቁጥር በእናንተ ላይ ያለውን ክንዱን እያጠነከረባችሁ ይሄዳል። ይልቁን ደግሞ መላ በመፈለግ ይህን ችግር በምን አይነት ዘዴ ባሸንፈው ያዋጣኛል፣ ወይ በግራ ነው ወይስ በቀኝ፣ ወይ በምስራቅ በኩል ብሄድ ነው ወይስ በምዕራብ፣ አራቱንም አቅጣጫዎች ተጠቅሜ እንዴት ነው የመጣብኝን ችግር ወይም መከራ ማለፍ የምችለው የሚለውን ራሳችንን ማሳመን ነው እንጂ ይበልጡኑ ከፈራነው ከደነገጥን ወደኋላ እንደማፈግፈግ ካልን የበለጠ ክንዱን ይጭንብናል። በዚህም ጊዜ ታዲያ መዛል፣ ተስፋ መቁረጥ፣ ጨለምተኝነት ፊት ለፊታችን ይመጣል። ስለዚህ ለሰዎች እንኳን ለመናገር የሚከብደንን ደረጃ ላይ እስከምንደርስ ድረስ የችግራችን ክንድ ይጠነክርብናል። ስለዚህ ወዳጆቼ ዛሬ የመጣባችሁን ችግር እንደ መልካም አጋጣሚ እንድትመለከቱት እመክራችኋለሁ። ማንኛውም ሰው በምድር ላይ ሲኖር ሁሌ ደስታ፣ ሁሌ ሐዘን፣ ሁሌም ደግሞ እነዚህ ነገሮች አይቀጥሉም። አንዴ ወጣ አንዴ ወረድ የሚል አይነት የህይወት ብሂል አለ። ስለዚህ ችግሮቻችንን እንጋፈጣቸው፣ እንታገላቸው፣ በትግል ውስጥ እንሁን። ስንታገል አንደኛ እንጠነክራለን፣ ሁለተኛ ደግሞ ከድክመታችን ወይ ደግሞ ትናንትና ሰርተን ከመጣንባቸው ጎዳናዎች የበለጠ ወደፊት መሄድ እንችላለን። ስለዚህ ችግሮቻችሁን ስትሟገቱ፣ ስታሸንፏቸው፣ ስትጠነክሩ፣ ሌሎች ከታች ሆነው ሲያማርሩ እናንተ ወደ ከፍታ ጉዟችሁን ትቀጥላላችሁ። ምንም ያህል የተራራው ጉዞ ወይ ደግሞ የስኬት ጉዞ ፈታኝ ቢሆንም መጨረሻው ግን ደስታ፣ መጨረሻው ግን ስኬት ይሆናል። ስለዚህ በከፍታው ያለውን ቦታ ያለውን ያ ደስታን ልታጣጥሙት ዘንድ ዛሬ የምታልፉባቸው ፈተናዎች፣ ችግሮቻችሁን ተቋቁማችሁ ካላለፋችሁ ነገ የምታገኙት ደስታ ነገ ወደምትወጡበት ከፍታ ያለማችሁትን ህልማችሁን ወደኋላ ያስቀርባችኋል። ስለዚህ ሌላም ጊዜ ችግር ሲገጥምባችሁ እንዳትደናገሩ፣ ዛሬ የመጣባችሁን ችግር ወደ መፍትሄ ቀይሩት። ሌላ መፍትሄ ፈልጉ፣ ታሸንፋላችሁ።
ችግርን ተጋፈጡት እንጂ ፈጽሞ አትሽሹት። ተመልካቾቻችን፣ የዛሬው መልእክታችን ይህን ይመስል ነበረ። ሁሌም በሕይወታችሁ የመጣባችሁን ችግር ፈጽሞ አትሽሹት፣ ይበልጡኑ ቆማችሁ ተጋፈጡት። ስለተከታተላችሁ እናመሰግናለን። ለቤተሰባችን አዲስ ከሆናችሁ subscribe እንድታደርጉን እንዲሁም ደግሞ በየጊዜው የምንለቃቸው ቪዲዮዎች እንዲደርሷችሁ አጠገቡ ያለውን የደውል ምልክት ተጫኑ። ይህ መልእክት ጠቃሚ ሆኖ ካገኛችሁ ለጓደኞቻችሁ share አድርጉ፣ like ም እንዳይረሳ። ሰላም።